ይስጥልኝ። ብዙዎቻችን የጤና እክል ሲገጥመን ወደ ሕክምና ተቋም ሄደን በሚደረግልን ምርመራ የታዘዘልንን መድኃኒት በአግባቡ መውሰድ እንደሚገባን ግንዛቤው አለን። ለመሆኑ የምንጠቀማቸው መድኃኒቶች የምናስቀምጥበት ቦታና የምንጠቀልልበት ማሸጊያ ላይስ ምን ያክል ጥንቃቄ እናደርጋለን? በዚህ ዙሪያ የመድኃኒትና የሕክምና እቃዎችን አስመጪና አከፋፋይ የሆኑት ፋርማሲካል ዳይሬክተር ከጥንቃቄ ጉድለት የተነሳ መድኃኒቶቹ በውስጣቸው የያዙትን ንጥረ ነገር ሙሉ ለሙሉ ሊያጡ እንደሚችሉና ሌሎችም ጠቃሚ መረጃዎችን ሰጥተውናል። ተከታተሉን።
እንግዲህ የመድኃኒት አቀማመጥን ከተመለከትን ከመጋዘን፣ ፋርማሲ፣ መድኃኒት መስጫ ላይ እንዲሁም ወደ ቤት ያለውን ብንመለከት ከዛ በፊት አንድ በጣም ወሳኝ ነገሮች ማንሳት ያስፈልጋል። እና አንድ መድኃኒት ከግኝቱ ጀምሮ እስከ market እስከሚሆንበት፣ ተመርቶ ህብረተሰቡ እስከሚደርስበት ያለው ሂደት እጅግ በጣም ፈታኝ፣ በጣም ብዙ ገንዘብ የሚጨርስና በጣም ብዙ ድካም ያለበት ነው። ይሄን ሁሉ ሂደት አልፎ ያ መድኃኒት መጨረሻ ላይ በትክክል ባለመቀመጡ ይሄን ሁሉ ሂደት ዜሮ ያደርገዋል ማለት ነው። መድኃኒቶች በመጋዘን ይቀመጣሉ፣ በፋርማሲ ይቀመጣሉ። እንዲሁ ደግሞ መድኃኒት የሚጠቀመው ሰው ደግሞ ይዞ ቤቱ ስለሚያስቀምጠው ቤቱ ላይ ቤትም መድኃኒቶች ይቀመጣሉ። ይሄ በጣም በጣም ወሳኝ ነው። በጣም እጅግ በጣም ወሳኝ ነው። መድኃኒቶች አንድ ማስመር ያለብን ነገር ምንድን ነው? Expire date የምንለው የመጠቀሚያ ጊዜ confidence አይሰጠንም እኛን። በአግባቡ እስካልተቀመጡ ድረስ የመጠቀሚያ ጊዜው 2027 ነው የሚባል መድኃኒት በአግባቡ ሲቀመጥ ነው 2027 ድረስ የሚደርሰው። ነገር ግን የመጠቀሚያ ጊዜው 2027 ተብሎ አምራች ኩባንያው ባስቀመጠው የመጠቀሚያ ጊዜ መቀመጥ ባለበት የሙቀትና የቅዝቃዜ መጠን ካልተቀመጠ በስተቀር 4 ዓመት የሚቆየው በ4 ቀንም ሊበላሽ ይችላል። ስለዚህ ቤት ውስጥ በአጠቃላይ እንደየመድኃኒቶቹ የመቀመጫ ሙቀታቸው፣ ቅዝቃዜያቸው እና ደረቅ ቦታ የምናስቀምጠው ቢለያይም በቤት ውስጥ ግን እንደ አጠቃላይ በምን ማስቀመጥ አለብን? ለምሳሌ መታጠቢያ ቤት ውስጥ ማስቀመጥ የለብንም። Kitchen አካባቢ፣ ለምን kitchen አካባቢ ካስቀመጥን በጣም ብዙ heat የሚፈጠርበት ስለሆነ በቀላሉ መድኃኒቶችን እንዲበላሹ ያደርጋል። መታጠቢያ ቤት ደግሞ ሙቀትም ቅዝቃዜም እርጥበትም ያለበት ቦታ ስለሆነ ከነዚህ አካባቢዎች መራቅ አለበት። መኪና ውስጥ በተአምር መድኃኒቶችን ማስቀመጥ የለብንም። So መድኃኒቶች መቀመጥ ያለባቸው አምራች ኩባንያው ባዘዘው የሙቀት፣ የቅዝቃዜና የእርጥበት መጠን በተገቢው ቦታ።
እኛ ሀገር ያለው ልምምድ ጥሩ ነው ብዬ አላስብም። ብዙ ቦታ አንተም እንዳልከው ቤት ውስጥ ያው ከሌሎች ነገሮች ጋርም ቀላቅሎ ማስቀመጥ አለ፣ ትክክለኛው ቦታ ላይ አለማስቀመጥ አለ። ስለዚህ ያው እሱን ነገርም እንትን ነው። ግን በቤት ውስጥ መድኃኒት መቀመጥ ያለበት አንድ ተለይቶ ነው እና ለብቻው ከቻል የራሱ በ medicine cabinet ብለን label አድርገን ለጥፈንለት መድኃኒቶችን የምናስቀምጥበት ደረቅ የሆነ እርጥበት ቦታ የማይነካው፣ የፀሐይ ብርሃንና ሙቀት የማይገባበት ቦታ ላይ ለብቻው ለይተን ማስቀመጥ ይኖርብናል። ከምንም በላይ ደግሞ ሕጻናቶች የማይደርሱበት ቦታ ነው መድኃኒት ሁሌም መቀመጥ ያለበት። ቀኖችን check ማድረግ አለብን። በብዛት ቤት ውስጥ መድኃኒት አስቀምጠን ቀኑ ያለፈ ነገርም ልንጠቀም እንችላለን። ለሌላ ሰው መስጠት አለ። አሁን አንዳንድ ሰዎች በራሳቸው መድኃኒቶችን የመግዛትና ለሰውም የመስጠት አይነት ልምምዶችም አሉ። መዋዋስና ይሄ በጣም ጥሩ ያልሆነ ልምምድ ነው። ከሌሎች እቃዎች ጋር ስናስቀምጣቸው መድኃኒቶችን ከመድኃኒት ካልሆኑ ነገሮች ጋር፣ ከባዕድ ነገሮች ጋር ቀላቅለን ስናስቀምጠው ሁለት አይነት ተጽዕኖ ይኖረዋል መድኃኒቱ ላይ ማለት ነው። አንድ መድኃኒት ሁለት ነገር ነው። ፈዋሽነቱ አለ፣ መርዛማነቱ አለ። መድኃኒት ውስጥ ሁልጊዜም ሁለት ነገሮች ናቸው ያሉት እና የምናስቀምጠው እቃ ጋር ያለው ነገር አንድ የመድኃኒቱን መርዛማነት ሊጨምር ይችላል። አንደኛው ነገር ይሄ ነው። ሁለተኛ ደግሞ የመድኃኒቱን የመፈወስ ኃይል ፈዋሽነቱን ሊቀንስብን ይችላል እና መድኃኒት ለብቻው ነው መቀመጥ ያለበት። ይላጣሉ፣ ለሌላም ነገር ልጆች ላይም ሊደርሱ ይችላሉ፣ ይቆሽሻሉ። መቆሸሻቸው ደግሞ ብክለታቸውንና መርዛማነታቸውን እንዲጨምር ያደርገዋል፣ የመድኃኒትነቱን ማለት ነው። ፈዋሽነቱንም ደግሞ እንደዚሁ ሊቀንሰው ይችላል።
አንድን ነገር ተግባራዊ ለማድረግ መጀመሪያ ግንዛቤ ያስፈልጋል እና ይሄን initiative በእውነት በጣም ላመሰግን እፈልጋለሁ። እንዲያውም በተከታታይ የሚቀርብበትም ነገር ቢኖር ህብረተሰቡ በጣም aware በሚሆንበት ሰዓት አንድ ሰው ተግባር ላይ አንድን ነገር የሚያውለው ግንዛቤ ሲኖረው ነው እና ይሄ በጣም የግንዛቤ እጥረት አለ። ቢያንስ ቢያንስ በእኛ ሀገር አሁን ምንድን ነው መድኃኒቱን ይሄን ውሰዱ፣ ይሄን ያህል ውሰዱ፣ ይሄን ያህል ውሰዱ ከምንለው ባሻገር እንደ ባለሙያም እዚህ ቦታ አስቀምጡ ማለት መቻል አለብን። ተጠቃሚውም ህብረተሰቡም ደግሞ መድኃኒቱን የት ላስቀምጠው ብሎ ማሰብ መቻል አለበት። ከጠፋው አካባቢው ላይ ያሉትን ሰዎች መጠየቅ፣ ከዛም ባሻገር ደግሞ አካባቢው ያሉ ፋርማሲዎችን ተጠቅሞ ቢጠይቅ በአግባቡ ተቀመጠ ማለት አንድ መድኃኒት በአግባቡ ካልተቀመጠ በጣም የሚገርመው አሁን ምግቦች fresh ሆነው እንዲቀመጡ ህብረተሰባችን እናቶቻችን ምግቦችን በአግባቡ ያስቀምጣሉ። Fresh ሆነው እንዲቀጥሉ ነው። ከዛ በላይ መድኃኒቶችም በአግባቡ ጥንቃቄ መቀመጥ አለባቸው ማለት ነው።
መድኃኒት የምናስቀምጠው እንደ ሐኪሙ ትዕዛዝ ነው። እንደ ዶክተሩ ትዕዛዝ አስቀምጣለሁ። ፍሪጅ ውስጥ አስቀምጣለሁ። አንዳንድ ጊዜ ደግሞ ደረቅ እንደዚህ ታብሌት ነገሮች ደግሞ መሳቢያ ውስጥ ነው የምናስቀምጠው።
መድኃኒት የሚገርም ነው። አሁን ቤታችን ውስጥ የምናስቀምጥበት አንደኛው ዝም ብሎ አሁን ለምሳሌ መሳቢያ ውስጥ ይቀመጣል። ሁለተኛው ደግሞ even kitchen cabinet ላይ ራሱ ይቀመጣል። አንዳንዴ ደግሞ እቺ first aid box አለች አይደለ? እዛ box ም ላይ ዝም ብሎ የሚቀመጥበት ሁኔታም አለ። ይቀመጣል እንጂ የተቀመጠው መድኃኒት የሆነ ቀን ጊዜ ሲያበቃለት ከቦታ ማንሳት፣ መቀየር ወይ እንደዚህ የሚባል ነገር እኛ ጋር በጣም የለም። እንደዚህ ነገር የለም።
ብዙ ጊዜ ሰዎች በኪሳቸው ይዘው ሲዞሩ ያለው መድኃኒቶችን እንደዚህ መኪና ላይም dashboard ላይ ምናምን እንደዚህ ማስቀመጥ ልምድ አለ። እቤት ውስጥ ደግሞ ጠረጴዛ ውስጥ ይቀመጣል፣ መሳቢያ ውስጥ ይቀመጣል። Directly ህጻናቶች access ሊያደርጉት ይችላሉ ያንን መድኃኒት እና በቃ አብዛኛው መድኃኒት አቀማመጣችን አግባብ ያለው ቦታ ላይ አይደለም የምናስቀምጠው።
ኢንሱሊን እንግዲህ በፍሪጅ ውስጥ ከምናስቀምጣቸው መድኃኒቶች መካከል አንዱ ነው። በፍሪጅ ውስጥ መቀመጥ ያለባቸው መድኃኒቶች አሉ። ከኢንሱሊንም በተጨማሪ ክትባቶች፣ ብዙ አይነት መድኃኒቶች አሉ እና ያው በከተማ ላይ በትክክል በ refrigerator room temperature መሰረት ከ2 ዲግሪ እስከ 8 ዲግሪ ባለ ሙቀት መጠን ውስጥ ነው ኢንሱሊን መቀመጥ ያለበት። ከተማ ውስጥ ያው ፍሪጅ ላይ እንጠቀማለን። ይሄን ወደ ገጠር አካባቢ ስንሄድ ደግሞ ቢያንስ ወረዳዎች ላይ ያሉ ጤና ጣቢያዎች ላይ ያሉ ፍሪጆችን መጠቀም እንችላለን። ከዛ ደግሞ በባለፈ ወደ ቀበሌና ወደ በጣም remote area ላይ ስንሄድ ደግሞ ጤና ኬላዎች ላይ እንደዚህ አካባቢ ከበረዶ ጋር አንድ ላይ በማስቀመጥ፣ በ ice pack በማስቀመጥ እንደዚህ አይነት ያሉ ልምምዶች አሉ። ያው እሱን መጠቀም ይኖርብናል ማለት ነው። Traditional አቀማመጦች አሉ፣ ብዙ አይነት መሬት ላይ፣ አሸዋ ላይ ብዙ አይነት አቀማመጦች አሉ። ግን እሱ ያው ብዙም የሚመከር ነገር አይደለም። ከዛ ሌላ የሚሻለው እንደውም እንዴት ነው፣ አሁን ጤና ኬላዎች ላይ በየሳምንቱ የሚሰጡ የክትባት መድኃኒቶች ይሄዳሉ ወደ ጤና እዛው ጤና ኬላ አካባቢ ድረስ ወርደው በጤና ኤክስቴንሽኖች ማለት ነው። የዛኔ ice pack ኦችን የማግኘት እድል ስላለ ወይ እዛ ቦታ ላይ አስቀምጠክ እዛ ቦታው ላይ የሄድክ መድኃኒቱን መጠቀም ቢሆን የተሻለ ነው ብዬ አስባለሁ።
ሌላው ለምሳሌ spray የምንላቸው አሉ፣ በመርጨት የምንጠቀማቸው። እነሱም ከሌሎች ቁሳቁሶች ጋር ስናረጋቸው በቀላሉ ይጋጩና መድኃኒቱን እነዚህም ይለቁታል ማለት ነው። ሌላው ታብሌት፣ ካፕሱል የመሳሰሉት መድኃኒቶች፣ የአይን መድኃኒቶች ከሌሎች ኮስሞቲክስ ጋር ስናረግ፣ ለምሳሌ ከሽቶ ጋር ስናረግ ያንን ባዕድ የሆነውን odor ወይም ሽታ መድኃኒቱ ይወስደዋል። ያን ከወሰደው በኋላ ለመዋጥ ስንዘጋጅ ሽታው እንዲዋጥ ላይረዳው ይችላል። የአይን መድኃኒቶችን ስናስብ ደግሞ በቀላሉ አይን መድኃኒቶች በቀላሉ ከሌላው material በምናስቀምጥባቸው ሰዓት ጫፋቸው ሊነካካ ይችላል። Contaminated ሊሆን ስለሚችል የአይን irritation ያመጣሉ እና ከሌሎች ቁሳቁሶች ጋር በተቻለ መጠን መድኃኒቶችን ባናስቀምጥ ይመከራል እና ኢንሱሊን በጣም በጣም በጥቂቱ መበላሸት ከሚችሉ መድኃኒቶች ውስጥ አንዱ ነው። እዚህ ጋር በጣም ህብረተሰቡ እንዲገነዘበው የምንፈልገው ምንድነው፣ ኢንሱሊን በሁለት አይነት መንገድ ይቀመጣል።
ይሄ እንዳለ ሆኖ manufacturer ኡ ወይም አምራች ኩባንያው በሚያስቀምጠው መልኩ ነው መቀመጥ ያለበት። ከዚህ ባሻገር ግን ኢንሱሊን ከተከፈተ በኋላና ሳይከፈት አቀማመጡ ይለያያል ማለት ነው። ሌላው ከተከፈተ በኋላና ሳይከፈት የሚቆይበት ጊዜም ይለያያል። ብዙዎቹ መድኃኒቶች ኢንሱሊን ሳይከፈት ፍሪጅ ውስጥ እንደየአምራቹ ሊለያይ ይችላል። ፍሪጅ ውስጥ መቀመጥ አለበት። 3 ዓመት ከሆነ 3 ዓመት ሳይከፈት ፍሪጅ ውስጥ መቀመጥ ይችላል። ነገር ግን አንዴ ከተከፈተ በኋላ shelf life የምንለው ምናልባት አንድ ወር ሊሆን ይችላል። እንደየ ኢንሱሊን አይነቶች፣ እንደየ manufacturer ኡ፣ እንደ አምራች ኩባንያው አይነት አንድ ወር ሊቆዩ ይችላሉ፣ 48 ቀን ሊቆዩ ይችላሉ፣ 60 ቀን ሊቆዩ ይችላሉ። ይሄ ግንዛቤ በደንብ መወሰድ አለበት። ከተከፈተ በኋላ expire date ኡ 2027 ቢልም ከተከፈተ በኋላ ግን አንድ ወር ሊቆይ ይችላል። ፍሪጅ ውስጥ የሚቀመጥ ከሆነ ኢንሱሊኑ ብዙ ጊዜ ለመወጋት ህመምተኞቻችን ካወጡ በኋላ ወዲያውኑ measure አድርገው ይወጋሉ እና ኢንሱሊን በምንወጋበት ሰዓት ከፍሪጅ ቢያንስ ግማሽ ሰዓት በፊት ማውጣት መቻል አለብን። So that ስንወጋው በ body temperature ወይም በ room temperature መሰረት መሆን አለበት። እንዲያውም በጣም ብዙ አጋጣሚ የሚገጥመን ምንድን ነው፣ ልክ ምግብ ብዙ ምግብ እንዳይበላሽ ፍሪጅ እንደምናስቀምጠው ሁሉ በ room temperature መቀመጥ ያለበትን መድኃኒት በሙሉ በጣም ብዙ የሚያጋጥመን እንዲያውም እኛ እንደ ባለሙያ በቃ ፍሪጅ ሁሉንም ነገር እንዳይበላሽ ያደርጋል የሚል ግንዛቤ ስላለ ማንኛውንም መድኃኒት ወስደው ፍሪጅ ውስጥ ያስቀምጡታል። ይሄ በጣም ስህተት ነው እና ግድግዳ ላይ መንጠልጠሉም ለምሳሌ ፌስታሉ የት ግድግዳ ላይ፣ kitchen ነው ወይስ ሳሎን ነው? ከፍተኛ ሙቀት ካለው ላስቲክ ደግሞ እንደምናውቀው ሙቀት ይይዛል። ከሚባለው specification በላይ ሲሆን መድኃኒቱ በቀላሉ ሊበላሽ ይችላል።
በፈሳሽ መልክ የሚዘጋጁ መድኃኒቶች አሉ። አንደኛው የህፃናት መድኃኒት ሆኖ በ powder መልክ ተዘጋጅቶ እኛው ራሳችን ወደ ፈሳሽ form ወይም ወደ liquid form የምንቀይረው አለ፣ በመበጥበጥ ማለት ነው። እነዛ አንዴ ከተበጠበጡ በኋላ normally ከ2 እስከ 8 ዲግሪ ሴንቲግሬድ ፍሪጅ ውስጥ ቢቀመጡ ተመራጭ ነው። ካልሆነ ግን እንዳልኩ ደረቅ ቦታ ላይ እና ከፍ ያለ ቦታ ላይ፣ ልጆች የማይደርሱበት ቦታ ላይ፣ ምክንያቱም የልጆች መድኃኒቶች ጣፋጭነትም ስላላቸው ልጆችም እንትን እንዳይሏቸው ከልጆች ካሉበት ቦታ አርቀን ደረቅ ቦታ ላይ ነው የምናስቀምጠው። ፍሪጅ ውስጥም እንደ አማራጭ ማስቀመጥ እንችላለን ከተበጠበጠ በኋላ። ሌላው ደግሞ በፈሳሽ መልክ የሚዘጋጁ ሌሎች መድኃኒቶች አሉ። የሚጠጡ ሽሮፖች አሉ፣ ቫይታሚኖች አሉ፣ ብዙ አይነት እንትኖች አሉ እና እነሱን ደግሞ ምንድን ነው የምናደርገው? እነሱንም በደረቅ ቦታ ላይ ነው የምናስቀምጣቸው። ሌላ ደግሞ ለእነሱ ተጨማሪ የምንሰጣቸው ጥንቃቄ ምንድን ነው? ቀጥታ የሆነ የፀሐይ ብርሃን የማይደርስበት ቦታ ነው እነሱን መቀመጥ ያለባቸው። የስነ አእምሮ መድኃኒቶችን እኛ ያው በሳይንሱ ቋንቋ narcotic እና psychotropic drugs ነው የምንላቸው። እነሱ በተለየ ማለት ከሌሎች መድኃኒት በተለየ መልኩ ነው የሚቀመጡት። ለብቻው የራሱ የሆነ shelf ና cabinet ይኖረዋል። ተቆልፎ ነው የሚቀመጠው። ቁልፉ ራሱ በ head pharmacist ኡ እጅ ነው ሁል ጊዜ all the time መቀመጥ ያለበት እሱ ጋር ማለት ነው። ሌላው ምንድን ነው፣ narcotic እና psychotropic የአእምሮ ህሙማን መድኃኒቶች የተለየ prescription ወይም የማዘዣ ወረቀት አላቸው። ሌሎቹን ሌላ መድኃኒት በምንጠቀምበት ወረቀት አይደለም፣ የማዘዣቸውም የተለየ ነው። ያ እንዲሆን የተደረገው ያው መድኃኒቶቹ ያላግባብ abuse እንዳይደረጉ በጥንቃቄ ለብቻ ነው እና የተለየም ወረቀትና prescription አላቸው እነሱ ማለት ነው። የማዘዣ ወረቀታቸው የተለየ ነው። እንደዚሁም በተሸጠ ቁጥር ራሱ የሚሞላ ፎርም አለ። እዛ ፎርም ላይ ተሞልቶ በየ6 ወሩ ለምግብና መድኃኒት ቁጥጥር ባለስልጣን FMHACA ሪፖርት ይደረጋል። የተሸጡት መድኃኒቶች ከመድኃኒት ማዘዣ ወረቀታቸው ጋር አንድ ላይ በመሆን ማለት ነው። እንደዛ በማድረግ abuse መደረጉን እንዳይደረግ፣ ያለ አግባብ ጥቅም ላይ እንዳይውል ነው የምናደርገው ማለት ነው።
ፈሳሽ የሆኑ መድኃኒቶች ብዙ አይነት አሉ። ግን እንዲያው አጠር ለማድረግ ያክል syrup የምንላቸው አሉ። Syrup ማለት ዩኒፎርም ናቸው። ዋናው ንጥረ ነገርና ከመድኃኒቱ ጋር የሚቀላቀሉት ያለ ሳንነቀነቅ የምንጠቀማቸው ናቸው። Suspension የምንላቸው ደግሞ ሁለት አይነት ናቸው። Powder ባዶ መጥቶ ውሃ ጨምረን፣ ራሳችን ውሃ ጨምረን የምናዘጋጀው አለ። ራሱ ደግሞ suspension ኑ፣ suspension ማለት solid እና ጠጣርና ፈሳሹ የተቀላቀለበት መድኃኒት ነው። እሱም በተለምዶ ሽሮፕ እንለዋለን። እሱ በሁለት አይነት መልክ ይመጣል። ውሃ ሳይቀላቀልበት powder ኡ ይመጣል፣ ዱቄቱ ብቻ እኛ ልንጠቀም ስንል የምናዘጋጀው አለ። በፋብሪካ ደረጃ ደግሞ ጠጣሩና ፈሳሹ ተቀላቅሎ ይመጣል። እዚህ ጋር storage condition ስለምናወራ storage condition በተመለከተ manufacturer ኡ፣ አምራች ኩባንያው በዚህ መልኩ አስቀምጥ ባለው መልኩ ፀሐይ በማያገኛቸው ቦታዎች፣ ደረቅ ቦታዎች ላይ ማስቀመጥ አለብን። ፀሐይ ያው decomposition ወይም ለፀሐይ sensitive የሆኑ የንጥረ ነገሮችን ስለሚያጠፋብን ነው። በአብዛኛው አይታችኋቸው ከሆነ syrup የሚባሉት በ brown bottle፣ ቀይ በሆነ bottle ነው የሚቀመጡትና እሱ ፀሐይ ብርሃንን ለመከላከል ነው። እዚህ ጋር ሌላው በ primary package ኣቸው መቀመጥ አለባቸው። Bottle ኡ መውጣት የለበትም። ከተጠቀምን በኋላ መልሰን ቦታው ላይ ማስቀመጥ አለብን። ሌላው ይሄ powder for reconstitution የምንለው አንዱ ሽሮፕ አይነት powder ኡ መጥቶ ቤታችን ወስደን ውሃ ጨምረን የምንነቀንቀው expire date guarantee አይሰጠንም። 2026 expire የሚያደርግ፣ ነገር ግን ውሃ ከነካው በኋላ powder ኡ ፍሪጅ ውስጥ መቀመጥ አለበት ከ2 እስከ 8 ዲግሪ ሴንቲግሬድ። ይሄም ለ7 ቀን ብቻ ነው የምንጠቀመው።
መድኃኒት በአግባቡ ባለመቀመጡ poison ይሆናል፣ ይበላሻል። ስለዚህ ለተፈለገው ዓላማ አይሆንም።
ጉዳቱ ምናልባት አሁን ጉዳት ስላላደረሰ ነው እንጂ በጣም ከፍተኛ ጉዳት ያደርሳል። አንደኛ ex date ኡን አንቆጣጠረውም። ስለዚህ ያ ex ጊዜ ያለፈበት ሳይቀር ነው ዝም ብሎ የሚቀመጥ ማለት ነው። ሁለተኛ ደግሞ ከሌሎች እንትኖችም ከነሱ ጋር አብሮ አሁን ለምሳሌ መሳቢያ ውስጥ ሌሎች የቤት የሆኑ እቃዎች ሊሆኑ ይችላሉ፣ የልጆች ሊሆን ይችላል። ሌሎች እቃዎችም ልክ በተመሳሳይ መልክ አብሮ ስለሚቀመጡ ከፍተኛ ጉዳት ነው። ስላላደረሰ ነው እንጂ ከባድ ነው።
ከምንም በላይ የጤና ባለሙያዎች በተለይ ፋርማሲስቶች የሚሉንን መረጃ መመሪያም ሊሆን ይችላል በደንብ መስማት አለብን እና መድኃኒቶችን ደግሞ timely ጠብቀን በደንብ መጠቀም አለብን። የምናስቀምጥባቸው ቦታዎችንም ደግሞ ራሱን የቻለ መመሪያ አለው። ፍሪጅ የሚቀመጥ መድኃኒት ከሆነ በአግባቡ ፍሪጅ ውስጥ ማስቀመጥ አለብን። የተቀመጠለት ደግሞ temperature ሊኖር ይችላል። ከዚህ እስከዚህ temperature አስቀምጥ የሚባል እዛ ቦታም ካለ ሁሉም መድኃኒቶች ራሳቸውን የቻሉ instruction ስለሚኖራቸው እሱን በአግባቡ በመጠቀም በተገቢው ቦታ ላይ በማስቀመጥ መድኃኒቶችን access ማድረግ እንችላለን።
ቤት ውስጥ የሚጠቀም ሰውም ያው ተመሳሳይ ነገር ነው ማድረግ ያለበት። ያው የ3 ወርም የአንድ ወርም የምንሰጥበት ጊዜ አለ። እነሱን ያው በጥንቃቄ ይሄ አሁን ያልነውን ነገር በደንብ counsel ስናደርግ በተለየ መንገድ ነው እሱን እንትን አስገንዝበን መቀመጥ እንዳለበት inform እና መረጃውን በደንብ ነው የምንሰጣቸው ማለት ነው። ኢንሱሊን መቀመጥ ያለበት ከ2 ዲግሪ ሴንቲግሬድ እስከ 8 ዲግሪ ሴንቲግሬድ ነው። ቀጥታ ግን በረዶ ውስጥ የምንከተው ከሆነ ከዜሮም ወደ negative ም ሊገባብን ስለሚችል በረዶ ካለበት በሌላ ኮንቴነር አድርገን፣ በሌላ እቃ አድርገን አጠገቡ ነው ማስቀመጥ ያለብን።
አስተዛዘዙም የሚታዘዝበትም የ prescription የወረቀት አይነት ቀይና blue ተብሎ ይለያያል። ለ narcotic ቀይ፣ ለ psychotropic የምንላቸው ደግሞ blue ይታዘዛል። እነዚህ special storage condition ያስፈልጋቸዋል። የተለየ ቦታ ያስፈልጋቸዋል። የተለየ ቦታ የሚያስፈልጋቸው ምንድነው? ከሚያመጡት side effect አንጻር ወይም የጎንዮሽ ጉዳት አንጻር በተለየ ቦታ መቀመጥ አለባቸው። ሌሎች መድኃኒቶች መቀመጥ ባለባቸው መስፈርቶች ተቀምጠው ወይም በተባለለት አምራች ኩባንያው በዚህ አስቀምጦት ባለው ደረቅ፣ ቅዝቃዜ በሌለበት፣ እርጥበት በሌለበት፣ የፀሐይ ብርሃን ቀጥታ በማያገኛቸው ቦታዎች ይቀመጣሉ። ከዚህ ባሻገር ግን ከሌሎቹ ለየት የሚያደርጋቸው ምንድን ነው? በ special cabinet መቀመጥ አለባቸው። ተቆልፈው መቀመጥ አለባቸው።
መድኃኒት አቀማመጥ በጣም ጥንቃቄ የሚፈልግ ነገር ነው። እንደዚህ በቸልተኝነት የምናየው ነገር መሆን የለበትም። እንደ ሌላ እቃ አይደለም። ሌላ ዝም ብለን ወይ ከሱቅ ከሌላ ቦታ ገዝተን እንደምናስቀምጠው እቃ አይደለም። መድኃኒት ማለት ሁለት አይነት ነገር ነው። ውስጡ ፈዋሽነት አለው፣ እንደዚሁም መርዛማ ነው። በትክክለኛው መንገድ ካልተጠቀምነው መድኃኒት ከጥቅሙ ይልቅ ጉዳቱ ነው የሚያመዝነው። ስለዚህ ይህን ትኩረት ሰጥተን የመድኃኒት አቀማመጥ ላይ ሁላችንም ኃላፊነትን መውሰድ አለብን።
እንዳልኩ ህጻናቶች የማይደርሱበት ቦታ መቀመጥ አለበት። አቀማመጡንና ከፋርማሲስቱ፣ ከጤና ባለሙያው በቂ የሆነ መረጃ ወስደን ነው መሄድ ያለብን። እያንዳንዱን መድኃኒት ስንገዛ ዝም ብለን ገዝተን ተቀብለን መሄድ ሳይሆን ስለ መድኃኒቱ አጠቃቀምም አቀማመጥም ተገቢውን መረጃ ወስደን መሄድ አለብን።
በአጠቃላይ ምንድነው፣ ምንም አይነት confusion ሲኖር፣ ምንም አይነት አለመረዳት ሲኖር በመድኃኒት አቀማመጥ ዙሪያ አንደኛ በቤት ውስጥ ያሉ ሰዎችን መድኃኒቱ ፓኬጅ ላይ፣ የመድኃኒቱ cover ላይ ያሉትን አንብቦ እነሱን መስፈርቶች ተከትሎ መድኃኒቶችን ማስቀመጥ፣ የምንጠይቀው ደግሞ ሰው ከሌለ በአካባቢያችን ካሉ የፋርማሲ ባለሙያዎችን ወይም ፋርማሲ ጋር ሂደን ተረድተን ማስቀመጥ መቻል አለብን።
መድኃኒት መቀመጥ ያለበት መድኃኒቱ እንዴት መቀመጥ እንዳለበት already መድኃኒቱን ስንገዛ ሰዎችን መጠየቅና ለሱ ተገቢ የሆነ ቦታ ላይ መቀመጥ መቻል አለበት። ሁለተኛ ደግሞ የመድኃኒቶቹን ስንገዛቸው በተለይ የሚቀመጡ ከሆነ ex date ኦችን ማየት መቻል አለብን። እሱን ካየን በኋላ ጊዜው ሲያልፍ ከቦታው ላይ መጣል ይገባናል ማለት ነው እና ልጆች በማይደርስበት ቦታ።
መድኃኒትን ዶክተር በሚያዘው፣ በተለይ ደግሞ ፋርማሲ ላይ ሲሰጠን የምንታዘዘው አለ እና ላዩ ላይ ደግሞ instruction ም አለ። ፍሪጅ ውስጥ በዚህ ያህል ዲግሪ ሴንቲግሬድ ይቀመጥ፣ እንደዚህ ቦታ ልጆች የማይደርሱበት ቦታ ላይ ይቀመጥ የሚባለው ቦታ ላይ እንደዛ ማስቀመጥ መልካም ነው።
ተመልካቾቻችን፣ ለዛሬ ያዘጋጀንላችሁ ፕሮግራም የተከታተላችሁትን ይመስል ነበር። ቀጣይ ሳምንት በሌላ ርዕስ እስከምንገናኝ ደህና ቆዩን።